ሼፊክ እንደዚሁ ግሮሰሪው በተንትኖ ስብርብር ወጥቷል። ሚስቱ ትመጣለች። ልጁም ሳገር ምን ተፈጠረ ውዴ? የሆኑ ሰዎች መጥቶ ነው። ሼፊክ ምንድን ነው የተፈጠረው? ቆይ ምንድን ነው እያለች ትጠይቀዋለች። ደጋግማ እና ተነስና ወደ ቤት መሄድ አለብህ፣ ተነስ ተነስ እያለች ካለበት ታነሳውና ሚስቱ ወደ ቤት ይዘው ለሁለት ይሄዱ ጀመር። ግሮሰሪው ምስቅልቅሉ ነው የወጣው። ሌላ በኩል ደግሞ እንደዚሁ ሌላ ስልክ ይደውልላታል። ነገር ግን ማንሳት አልፈለገችውም። ትዘጋውና ቀጥ ብላ ወደ ውስጥ ትገባለች ያልችንን ለማግኘት። ወዲያውኑ ያልችን እንደዚሁም ስልኩን ያነሳና ልክ ሊደውል ስል ሌላ የት ነው ያለሽ፣ የት ነው ያለሽ እያለ በሀሳብ ተውጦ እያለ በሩ ይከፈታል። ወደ ውስጥም ትገባለች። በጣም ያምራል ይሄ ነገር ለምን ሊሆን ይችላል? ቆይ አዎ ላንቺ ነው ያረኩት። ያው እንድትናደጂ አልፈልግም። ያው እያንዳንዱ ነገር ላንቺ ማዘጋጀት surprise ማድረግ ስለምፈልግ ነው እያለም ይናገራታል። በጣም አመሰግናለሁ፣ እንኳን ደህና መጣሽ፣ ግን ቁጭ እያለ ይናገራታል። በጽሁፍ እኮ ብልክልኝ ሁሉ ነገር እንጭን ነበር፣ ይህ ሁሉ ነገር እኮ አያስፈልግም እያለች ትናገራለች ፈገግ እያለች። አይ እውነቱን ለመናገር ቢሮ እንድመጪም አልፈለግኩም። ለምንድን ነው? ያ አዲስ ስራ ላንቺ ፈልጌያለሁ እና አግኝቻለሁ። ኦ ደስ ይላል እያለች ወይኑን ትጠጣለች። ይህን ስራ እንደዚሁ በተገቢ ሁኔታ እንድትሰሩ ይፈልጋለሁ። እያንዳንዱ ነገር እያንዳንዱ እየተከታተልሽና የሚሆነው ነገር እያደረግሽ እንድትከታተል እፈልጋለሁ። ይገባኛል ይገባኛል፣ ግን እኔ እዚህ ስራ ላይ እኔ ነኝ አለቃሽ መሆነው፣ ተረዳሽኝ አይደለ? እያለም ይናገራ ጀመር። ያው ኢስታንቡል ውስጥ ሁሉ ነገሮች የሚሰሩትን ነገሮች እንዳለ እንድትሰሪ ያደርግሻለሁ። ተረዳሽኝ አይደለም? እያንዳንዱ connection ኑ የምፈልገው እና እያልከኝ ያለው company ላይ እኔ ከያችን ጋር ሆነን እየሰራ ነው። አልገባኝም። ቆይ ምን ለማለት እየሞከርክ ነው ያለሁት? አንተ የምፈልገው ያን ያህል ብቻ ነው አይደለም? አመሰግናለሁ፣ ግን ይሄን ነገር አልፈልግም እያለች ትናገራለች። ግራ ይጋባል ያልችን። ወዲያውኑም ውሃን ትጠጣለች። ወዲያውኑም እንደዚሁ የቀረበላትን ምግብ መብላት ትጀምራለች። እሱም ይናደዳል። ሴፍኪ በሌላ በኩል እንደዚሁ ሶፋ ላይ ጋደም ብሏል። አባዬ ምን ተፈጠረ እያለች ትጠጋለች። አባዬ ምንድን ነው የተፈጠረው እያለች እንደዚሁ ዴኒስም ትመጣለች። ደህና ነኝ ደህና ነኝ ልጆች አይዟችሁ ደህና ናችሁ። የሆኑ ሁለት ሰዎች ካፌ መጡና መቱኝ፣ ለዛ ነው ያው ይገባቸዋል አይደል እያለ ይናገራል። ለምንድን ነው እንደዚህ ያረከው? ለምን እውነቱን አትናገርም? ቁማር ተጫውተ ገንዘቡን ስላልከፈልክ ነው ሁሉ ነገር አይደል ያደረጉት? ተናገር እያለች ታወራለች። በጣም እየተናደደች አይሴም ይኸው ልጆቹ መረዳት አለባቸው አድጓል እኮ አሁን እኮ እሺ ቆይ ያ እሱ ነው አይደል እያለች ትሄዳለች። እህቴ ልትሄጂ ነው እያለች ታወራለች። አይኮን በቃ ቆይ እኔ ልከተላት እስቲ እያለች ለመሞከር ትሄዳለች። ወዲያውኑ ወደ አጠገቡ አይሴ ትቀመጥና እንደዚሁ እሱን ለመንከባከብ ትሞክራለች። እህቴ ልትሄጂ ነው ቆይ በዚህ ሰዓት እያለች ትጠይቃታለች። Okay ወደ ቤት እንዲገባ ነግሯል። ችግር የለውም ሄጄ አናግርና እመጣለሁ አይዞሽ እሺ እያለች ወዲያውኑ ተናግራት ዞር ትል ጀመር። ወደ ውስጥ ተመለሳለች። አይኩም በጣም ተናዳ ግን እየበረረች ወደ እሱ ጋር ትሄዳለች። በሌላ በኩል አይኮን ወደ ውስጥ ትገባለች። ዴኒዝ የት ነው የምትሄደው? እህቴ የሆነ ቦታ ነው ሰልማ ጋር የሆኑ ነገሮች የምትሰራው ነገር አለ መሰለኝ እዛ ነው እዚህ ደብሯታል እያለች ተናገርና አባቷ ጋር ትቀመጥና አባዬ እንዴት ነህ ግን አሁን ደህና ነህ እያለች ትጠይቋለች። ደህና ነኝ ደህና ነኝ አይዞሽ እያለች ትናገራታለች። በጣም ጎዶ እንዴ? አይ አይ አይደለም እያለች ትናገራለች። አይ ሴት አያታለች፣ እጁን ትስማለችም። አቶ ፋሚ ቁጭ ብሏል። በር ሲንኳኳ ግቡ ይሏል። ቺናር ነበር። ና ግባ ና ቺናር አባዬ ማውራት ትችላለህ አይደለ? አዎ ና ና ና ና ግባ እያለም ይናገረዋል። ወደ ውስጥም መግባት ይጀምራል። ከገባም በኋላ በረጅሙ የተነሳ ምንድን ነው የተፈጠረው? ቆይ ሁሉ ነገር ሰላም ነው እንዴ? ደህና ነኝ ደህና ነኝ አቶ ፋህሚ ምንድን ነው? ቆይ የሆነ ነገር ቢፈጠር ነው። እውነቴ ነው ልጄ ንገረኝ። የሆነ ነገር ቢፈጠር እኔ ለዛ በቂ የሆነውን እያንዳንዱ ነገሮች መንስኤና መፍትሄውን ፈልገን እናገኛለን እኮ። ይገባኛል አባዬ፣ ግን እንደምታስበው አይደለም አባዬ። የኔ ጓደኛ እናት ታማለች እና በጣም ከባድ ነገር ውስጥ ነው ያለሁት፣ ሆስፒታል ነው ያለችው እና ይህን surgery በቶሎ ካላረገች በየቀናት ውስጥ ከባድ ነገር ነው የሚፈጠረው እና እዚህ ነገር ውስጥ ደግሞ በጣም ብዙ ነገሮች እንደሚያስከትል ያው ገንዘብ ምናምን አለ እና ጓደኛዬ ደግሞ የኛውን እንትን ማድረግ አልችልም። ይገባል አይደል አባዬ? ፈጣሪ ጠብቃት፣ ፈጣሪ ጠብቃት። የማን ጓደኛ ናት? ስሟ ዴኒስ ነው። አውቃታለሁ እንዴ እያለ ይጠይቃል። አይ ፎቶግራፍ ስቱዲዮ ውስጥ ነው የምትሰራው። አዎ በጣም ጎበዝ ሰራተኛ ናት አባዬ፣ እውነቴንም ልክ ብዙ ነገሮች በጣም ደስ ትላለች፣ ፈገግቷ ደስ ይላል ምናምን እያለም ይናገራል። እሺ ችግር የለውም፣ ችግር የተባለውን ነገር መፍትሄ እንፈልግላታለን፣ ሀሳብ እንዳይገባ እሺ እያለ ይናገራል። በጣም አመሰግናለሁ አባዬ፣ በጣም አመሰግናለሁ። እንዴት ብዬ እንደማመሰግን ራሱ ግራ ተገብቻለሁ። ምን ሆነሃል? ምን ሆነሃል? አንተ እየረዳኸኝ እኮ ነው። እሺ ችግር የለም እያለ ይናገራል። በቃ እንታያለን፣ ቻው፣ እሺ እንታያለን ብሎ ካለበት ቺናር መውጣት ይጀምራል። ፋሚ እንደዚሁም የሆነ ሴት እንደወደደ ይገባል። ነይ ግቢ ነይ ግቢ እያለም እንደዚሁ ይናገራታል። ለአሁ አሁ መድኃኒቱን ይዛ ከተፍ ብላለች። ወዲያውኑ አመሰግናለሁ አመሰግናለሁ እያለም ይቀበላል። ጉጆ እስቲ ምን አዲስ ነገር አለ እያለ ይነግራል። ዛሬ የሰሙት ከባድ መረጃ አለ። ምንድን ነው ንገረኝ። ቆይ እንደዚህ እንዲሆን አልፈልግም። በመጨረሻ እንደዚሁ አንድ ወፍ ተገኝታለች። ፈጣሪ ይመስገን። ማናት? ቆይ ማናት? ቆይ ገምቺ እስቲ ማን ልትሆን ትችላለች? በመጨረሻም ግን እዚህ ነገር ላይ ቆንጆ ነገር እየተደረገ ነው ያለው። ኦ ግራ እየተጋቡ ነው ያሉት። ምንም ነገር ግራ አትጋቢ፣ ግን አዲስ ሰው እያየን ያለው ቺናር በጣም ደስ ብሎኛል እያሉ ፈገግታ እየተሳሳቁ በደስታ ይተያያሉ። ደኒዝ ከኬሚል ጋር በሆና ቀጥ ብላ ሄዳለች። አንተ ምን አይነት ሰው ነህ? ምን አይነት ሰው ነህ እያለች ትናገራለች። አባቴ በመጨረሻ የሚያደርገው ነገር ትከፍላለሽ። ምን ልታመጪ? ቆይ ምን ልታረጊ? ማመጣውን እናሳያለሁ። ፖሊስ ደውዬ የምታደርጉትን እያንዳንዱ ነገሮች ሄጄ እናገራለሁ። እሺ ቁማር እንደምትጫወቱና እያንዳንዱ ጋር የምታደርጉትን ምን ነው ፈራ እንዴ? ኦይ ተናገሪ። ምን ልታመጪ ትችላል? ምንም ይሁን ምንም ከ2 ቀን በኋላ እንወጣለን። ችግር የለም። እሺ እሱን እናያለን። እሺ እንደ አንተነት ውሻ የሆነ ሰው አባቴ እንዲነካ አልፈልግም። አባቴን አጃጅላችሁት ሊሆን ይችላል አይደል? ከአሁን በኋላ ግን እያንዳንዱ ነገሮችን ታቆማላችሁ። አባትሽ ጀግና አይደለ እንዴ? መክፈል ያለበት እያንዳንዱ ነገሮች መከፈል አለበት። አለበለዚያ ግን እንደዚህ ነው የሚቀጥለው። አሳይሃለሁ። አንተ ውሻ፣ እያንዳንዱ ነገር እያስጠነቀቅኩ ነው ያለሁት። አለበለዚያ ከባድ ነገር ነው የሚፈጠረው። እሺ አድርጊው። ቤተሰቦች ላይም እንደሚፈጠር ታያለሽ። ከቤተሰቤ እንድርቅ እፈልጋለሁ። ገባ ካል ካሁን በኋላ አለበለዚያ ሁሉ ነገር ነው የሚያበቃ። ምንም አይነት አባት ሄደ የለበትም። እንዲሁም አንተ ነዳ። እሺ ደኒስ ተይ፣ እንደዚህ ነው። ችግር የለም፣ አይ ችግር የለም፣ ችግር የለም፣ ችግር የለም፣ አይዞህ እያለ ይነግራል። አሳይሃለሁ አንተ ውሻ እንስሳ ነህ ብላም ተናግራ ትሄድ ጀመረ። ግራ እየተጋባ ይከተላታል። ወዲያውኑ ይሄ ሰውዬ ባለቁማሩ አሎ ወንድሜ፣ በመጨረሻም የሺፌክ ነገር በጣም ከባድ ነገር ላይ መጣብህ ነው። ያው ይገባል አይደለ? ትንሽ ነገር ነው። ያው ፖሊሶች ምናምን ነገሮች ምናምን ነገር ሊገቡ ይችላሉ። ያው ይገባል አይደለ? ያው አመሰግናለሁ እያለም ስልኩን ይዘጋና ዞር ማለት ይጀምራል። እሺ ሳዲክ ምን አዲስ ነገር አለ እያለ ይናገራል። ደውለልኝ ነበር። አንድ ችግር አለ፣ እሱን እንድሰራልኝ እፈልጋለሁ። ለዛ ነው የፈለግኩህ። ያው ይገባል አይደለም? ዴኒዝ የምትባል የሆነች አንድ ሰራተኛ አለች እና የእሷን እያንዳንዱ ነገር እናት እንድትከታተል እፈልጋለሁ። ያው ይገባል አይደለም? እናትየዋ ታማለች እና ምን ላደርግ እችላለሁ? የፈለግከውን አይ ገንዘብ ምናምን የሚያስፈልገውን ነገርና እያንዳንዱ ነገሮች company ውስጥ ያለውን እያንዳንዱ ነገር እንድትከታተልኝ በዛው እፈልጋለሁ። ችግር የለም ይህ ቀላል ነገር ነው እያለ ሳዲቅ ይነሳል። መልካም እድል ይሁንልህ እሺ ብሎም ዞር ሲል አቶ ፋሚ መረጃዎቹን እዛው ይመላልስ ጀመር። አይኩ ቀጥ ብላ ወደ ሌላ ቢሮ ከገባች በኋላ አንድ ነገር መጠየቅ ፈልገው ነገር አለ እያለች ትናገራለች። እንደዚሁ ታስገባለች። ምንድን ነው ይሄ? ቆይ ገንዘቤን የ3 አመቱን የ3 ወሩን እንዲከፈለኝ እፈልጋለሁ። በአሁን እንዴት ሊሆን ይችላል ይሄ? ምክንያቱም ስለፈለግኩት ነው። አሁን በአፋጣኝ እፈልጋለሁ። እናቴ ታማለች እና ለመታከሚያው ገንዘብ ስለሚያስፈልግ ነው እያለ ይናገራለች። ቆይ ይህን ነገር እሺ ችግር የለም ነገር ግን እኔ ፈርምበትና ሌላ ካየችው በኋላ ሁሉ ነገር እስቲ የሚፈጠረው እናያለን። እሺ አመሰግናለሁ ብላ ወዲያውኑ ቀጥ ብላ ትወጣ ጀመረ። ወዲያውኑ በሌላ በኩል ደግሞ ሼፌክ እንደዚሁም ከአሴ ጋር መንገድ ላይ እየተራመደ ነው ያለው። ቆይ ምንድን ነው እያልክ ያለው? ቆይ ምንድን ነው? እንዴት እንደዚህ ዕዳ ውስጥ ትገባለህ? አይ ተይ እንጂ ምንድን ነው? እንዴት አድርገህ ነው የምትፈልገው? ያለብን ዕዳ ታውቃለህ አይደለ እንዴ? ቤቱን ልታስይዘው ነው? አይ እንዴት እንደዚህ ሊሆን ይችላል? ቆይ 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 የሆኑ ነገሮችን እንደምን ብዬ እከፍላለሁ? ፈጣሪ ወይ ውይ ዝም በል ዝም በል፣ ብዙ ነገሮች አሁን እየተፈጠሩ ኡፍ ብላ ትራማለች። አይሰይ ቆይ ጠብቂኝ እንጂ እያለም ይከተላት ጀመር። አይኩ ወይላ እየጠራችስ ነው ያለችው። እሺ እያለች ትናገራለች። ፈጣሪ ፈጣሪ ጥሩ ዜና ያሰማኝ፣ እንድትቀበለኝ ነው የምፈልገው፣ ይርዳሽ እስቲ ብላ ትናገራትና ወደ ቢሮ ትሄዳለች። እንደዚሁ መህመት አለ። ሰላም ነው አቶ ሌላ እንዴት ነሽ እያለች ትናገራለች። ጠረሽኝ በመጨረሻም 2 ቀን እየቀረሽ ደግሞ እንዴት እንደዚህ አይነት ነገር ትጠይቂያለሽ እያለች ትናገራለች። ሌላ ማለት የሆነ ችግር ተፈጥሮ ነው። ምን ሊሆን ይችላል? ቆይ እያንዳንዱ ነገሮችን እንዴት እንደዚህ አይነት ነገር ትጠይቂያለሽ? ቆይ እናቴ ቆይ ተረጋጊ እያለች ይናገራል መህመት። ወዲያውኑ እዚህ ውስጥ እንዳገባ እያለች ትናገራለች። ሌላ የሆነ የቤተሰብ ችግር ስለነበረብኝ ነው እና እህቴም ይህ ነገር እየፈጸመች ነው ያለችው እና ገንዘብ ስለሚያስፈልገኝ ነው። እኔ ምን ያገባኝ? ቆይ እናቴ ቆይ ቆይ ተረጋጊ ቆይ እስቲ እያለ ይናገራል። ይገባኛል፣ ግን እኔ ስራ እሰራለሁ እኮ። አይ ይሄ ነገር ሊሆን ይችላል፣ ግን እኮ በቃ ምንም አይነት ነገር ከኔ እንዳትጠብቂ አልሰጥሽም፣ ዞር በይ ካጠገቤ እያለች ትናገራትና ቀጥ ብላ ትወጣለች። በጣም ተናዳ አይኩም በጣም ተናዶ መህመት ፓ ብራቮ እናቴ ብራቮ፣ አሁን ደስተኛ ነሽ ብሎም ተናግሮም ይሄዳል። እንደዚሁ ሌላ በረጅሙ ተነፍሳ ታስባለች። አይኩም ቁጭ ብላ ሶፋ ላይ ስቅስቅ ያለች ታለቅሳለች። ከየት ላመጣ ነው? እንዴት አድርጌ ይህን ገንዘብ ልከፍል ነው እያለች ትናገራለች። ከጀርባ መህመት ይመጣል። ወዲያውኑም እንደዚሁ ምን ሆነሻል? አይዞሽ እናቴ ምንም ስላልገባት ነው ስለተናደደች ነው እንጂ እንዴት ሊሆን ይችላል? ቆይ አንተ የእሷ እናት አይደለ እንዴ? ቆይ ንገረኝ፣ ቆይ እስቲ ምን ልትለኝ ነው የመጣው? ቆይ እያለች ትናገራለች። አይኩ ቆይ ተረጋጊ፣ ተረጋጊ። እንዴት ልረጋጋ እችላለሁ? ቆይ ለኮል መርት እያንዳንዱ ነገሮች አንተ እያበላሸ ነው፣ በጣም ተወራድጃለሁ በእናትህ ፊት ብላ ተናግራ ትሄዳለች። እሱም ረጅም ተነፍስና ተቀምጦ በሀሳብ ይዋጣል። ቺናር በሌላ በኩል እንደዚሁ ለማግኘት ወደ ካፌ ሄዷል። እንደዚሁ ዴኒስ ፊቷን ጥሏለች፣ ተጨንቃለች። ዴኒስ ደህና ነሽ? ደህና ነኝ፣ ትንሽ ስለተረበሽኩ ነው። እሺ ለምን አየር አንቀበልም? ነይ ወደ ውጭ ኑና እያንዳንዱ ነገር እና በዛውም እንደዚሁ ስለ ቅድም የነገርሽኝ ነገሮች እያንዳንዱ ነገር እናወራለን። ስለ ቀዶ ሕክምና እሺ እንተያያለን። በቃ መልካም ስራ ይሁንላችሁ ያላም ወዲያውኑ ይወጣ ጀመር። ሌላ በኩል ደግሞ እንደዚሁም የሰይፍኬ እንደዚሁ እዳ ያበድሩ ሰዎች ቆሟሉ። ቦስ አለቃ ምን አለ በቃ ያችሁትና ሴትዮዋ ያቺ ናት እያለም ይናገራል። መጨረሻም በቃ እንደምንም ብለን እንጠልፋትና እስቲ የሚሆነውን እናያለን። እሺ ከዛ በኋላ ብቻዋን ስንሆን ነው ግን የሆነ ነገር የምናደርገው። ስለዚህ እያንዳንዱ ነገሮች ተጠንቀቅ እሺ እያለ ይናገርና ዞር ማለት ይጀምራል። ቺናር ግን እኮ በጣም አመሰግናለሁ፣ ችግር የለም እሺ እያለች ትናገራለች። በጣም አመሰግናለሁ፣ በጣም ግን ወደሻል? አዎ አዎ፣ ዛፉ አያምርም? አዎ እያሉ ይጫወታሉ። በመጨረሻም ስለ ቀዶ ሕክምና ማውራት የሚፈልገው ነገር ያለ ይመስላል። ስልክ ይደወልለታል። እንደዚሁም በመጨረሻም አባቱ ይመስላል። ወዲያውኑ አንሰው እንጂ አይ አያስፈልግም ማውራት ስላለብን ነው እያለ ይናገራል። ወዲያውኑ ቺናር ምን ልትለኝ ነው? ቆይ በጣም ተረበሽ ሊሆን ይመስላል። አዎ አዎ ተረብሻለሁ፣ እውነቱን ለመናገር መዋሸት አልፈልግም እያለ ይናገራል። ምክንያቱም ማለቴ ቤተሰቦች ነገር በጣም አሳስቦኛል። ማለቴ አንድ ነገር የምጠይቅሽ ነገር አለ። ማለቴ ቀጥታ እናገራለሁ ግልጽ አድርጌ ማለት ነው። ቺናር እያስፈራራኝ ነው። ቆይ ምንድን ነው? ቆይ ምንም እኮ ያጠፋው ነገር የለም እኮ ዴኒዝ ዴኒዝ የእናትሽን ነገሮች እንዳለ ነገር አይቼዋለሁ እና ከባድ ነገር ነው እና እያንዳንዱ ነገሮችን በፍጥነት ማድረግ እንዳለብኝ ነው እና ዶክተር አነግርሻል ይገባኛል፣ ግን አሜሪካ ሄዳ ብትታከም እሺ ይገባኛል፣ ግን እኮ ከባድ ነው። ያን ነገር ደግሞ እኛ እንዴት አድርገን እኛ ልንከፍለው እንችላለን? ቆይ ለእሱ ነገር ይገባኛል፣ ምን እንደምትኝ ይገባኛል፣ ግን እንድትጨነቂ አልፈልግም። አንቺ ምንም ነገር እንድትጨነቂ አልፈልግም። እያንዳንዱ ነገር የሚያስፈልገውን ለዶክተሩ ካጣራም በኋላ እኔ እከፍለዋለሁ። ቆይ እዚህ የመጣሁ ይሄ ልነግረኝ ነው እያለች ትናገራለች። አዎ ነቃሽብኝ አይደል? አዎ እያሉ ይሰስጋሉ። ዴኒስ እባክሽ እኔ እያንዳንዱ ነገሮች ጨርሳለሁ። ችናር ሁሉ ነገር ግልጽ ነው። ይሄ ነገር እኔ አልፈልግም። ምንድን ነው የምታወራው? እኔ እናንተ እኮ ግንኙነት ምንም ነገር የለም። ቆይ እንዴት እንደዚህ ታወራለህ? በቃ ጓደኛዬ ነህ፣ ሌላ ምንም ነገር የለም። ምንድን ነው እያወራሽ ያለሽው? እንዴት ሁለትና ሰው ታወሪያለሽ? ቆይ በቃ ይሄን ነገር እንዴት ነው? እህቴም በመጨረሻም እንደዚሁም ለ3 ወር ገንዘቧን እንደዚህ የምትከፈለውን ልትወስድ ነው በርገንብ ያለች። እንዴት ሊሆን ይችላል? ቆይ ምን አይነት ሰዎች ናችሁ? ቆይ እናንተ ቆይ ዴኒዝ ቆይ ተረጋጊ፣ ቆይ ተረጋጊ፣ ቆይ የሚያስጨው ነገር እኮ አይደለም የምታስቢው ነገር አይደለም። አለመግባባት ተፈጥሯል።
እያንዳንዱ ነገሮች ቆይ ለማስረዳት ሞክር ቺናር። እኔ እየሰለቸኝ ነው ያለሁት፣ እውነቴን ነው ለመናገር ማለት ነው፣ እየሰለቸኝ ነው ያለሁት። ግን ይህ ነገር ማቆም አለብህ እሺ። በቃ ምንም ነገር አልፈልግም። ገባህ አይደለም? ለቤተሰቡ ነገር ይቅርታ አድርግልኝ ትላት። ቆይ ዴኒዝ፣ ቆይ ዴኒዝ፣ ቆይ ዴኒዝ፣ ዴኒዝ፣ ቆይ ቆይ ስልክን ረሳው እንጂ እያለ ይናገረዋል። አመሰግናለሁ ኦዝጎ። ዴኒዝ እያለ ይከተላታል። ዴኒዝ እባክሽ፣ ዴኒዝ እባክሽ ጠብቂኝ እያለ ይከተላታል። ዴኒዝ እየተራመደች እየወጣች ነው ያለችው። የተጠነሰሰላትን ምንም አታውቅም። ዴኒዝ ዴኒዝ ነይ እያለ አፏን ይዝታል። ዴኒዝ ዴኒዝ እያለ ይሮጣል። ቺናር የአፍናትና ወደ መኪናው ይገባታል። ከከታትም በኋላ ይዘጋል። አንተ ብሎ በቦክስ ይመቷል። ድብድብ ዴኒዝ ዴኒዝ እያለ ይናገራል። አንደኛው መጧና በቦክስ መቶ ይጥሏል። በቴስታም ይመታል። ቺናር እያለ ይናገራል። ቺናር እርዳኝ፣ ቺናር እያለች ትጮኻለች። መኪናው ይንቀሳቀሳል። ወዲያውኑ ይሄዷል። ዴኒዝ ዴኒዝ እያለ ይጣራል። ዴኒዝ በመጨረሻም ተጠለፈች። ልቀቁኝ እናንተ ሰዎች እያለች ትጮኻለች። ወዲያውኑም እንደዚሁ ካሁን በኋላ ብትንቀሳቀሽ ጭንቅላትሽን እበትንልሻለሁ፣ ገባሽ አይደለ እያለም ይናገራታል። ሁሉ ነገር ግልጽ ነው። ስለዚህ እንድትረጋጊ እፈልጋለሁ። ገባሽ እያለም ይናገራት ጀመር። ምንድን ነው ቆይ ከእኔ የሚፈልጉት እያለች ትናገራለች። ምንም ነገር አንፈልግም፣ እያንዳንዱ ነገር እናወራለን እያለ ይናገር ጀመር። በጣም ትጨነቃለች። ዴኒዝ እያለ ከጀርባ በመኪናው ይከተላል። አፍንጫው እየደማ ነው ያለው ቺናር። እነማን ናችሁ እነዚህ ሰዎች እያለም በሀሳብ ይዋጣል። ፈጣሪ ሆይ እያለም መኪናውን እንደዚሁ እያበረረ ነው ያለው። በሌላ በኩል እስር ቤት ደግሞ ጋዜጣ ላይ የተጻፈውን እንደዚሁም ስለ አይሁ እያነበበን ያለው። በመጨረሻም 20 ዓመት ሆነ። አይሁ አይሁ 20 ዓመት። እስቲ እያንዳንዱ ነገር ቆይ መልእክትና ስጦታ እልክልሻለሁ። ከዛ በኋላ እያንዳንዱ ነገር እስቲ እናያያለን። ምልክልሽ ደግሞ የጋብቻን ቀን የነበረውን ቀን ነው እያለ ይናገራል። በረጅሙ ይተነፍሳል። ይህ ሰውዬ አንቺ ቆንጆ እንዴት ነሽ? ስምሽ ማን ነው? ቆይ ዴኒዝ ነው አይደለ ስምሽ? ተናገሪ። እንደዛ ስሜን አትንካ አትንካኝ፣ እንድነካኝ አልፈልግም። ቆይ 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 አትጪ አንቺ አትጪ። በመጨረሻም እንደዚሁም ታርጌት ላይ በመጨረሻም እያንዳንዱ ነገር ያወራሽን ነገር ቆይ ምን ሆናል? ምን ሆናል? ፈጣሪ ሆይ ዝም በል እያለ ይናገረዋል። ወዲያውኑም ወይኔ ቺናር እያለች ትጠራለች። ቺናር እያለች ታለቅሳለች። ቺናር መኪናውን ያበራል፣ ይነዷል። የት ናላችሁ እነዚህ ሰዎች የት ሄዱ የት ሄዱ እያለ በመሀል ይሰወሩበታል። እንደዚሁም መኪናውን ከጀርባ እየተከተለ ነው ያሉት። ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ ቺናር ተረጋጋ እያለ ይናገር ጀመር። በመጨረሻ መቼን ሴት ጠልፈናታል እኮ፣ አዎ ጠልፈናታል። በመጨረሻም የጠለፍናት እኮ የአንዳንዱ ነገር እንቀጣታለን። አአ ተይ እንጂ እያለ ይናገራት ጀመረ። ምንድን ነው የተፈጠረው? ቺናርን ዛሬ አይተዋል እንዴ? ምንም ነገር ልሰማ አልቻለም። አይ አላየሁትም። አሁን ከስራ interview እየወጣሁ ነው ያለሁት እያለ ይናገራል። የተፈጠረ ነገር አለ እንዴ? አይ ስለተጨነቅኩ ነው። አዲስ ዜና አለ እንዴ? ምንም አይደለም፣ ምንም የለም። ምን ሆናል? ወጣት እኮ ነው። ምንም ሀሳብ እንዳይገባ እያለ ይናገሯል። ወዲያውኑ ስልኩን ይዘጋል። እሺ ልጅ ስለ ልጅ ስለማታውቅ ነው እያለ አቶ ፋህሚ የታወቀው ነገር ያለ ይመስል በጣም ተጨንቋል። ኡፍ ቺናር ልጅ የት ነው ያለው እያለ ይናገራል። ከጀርባ ግን እየተከተለን ያለው ሳይነቃበት ሶዛን ሶዛን እያለች አዩ እየተጣራች ወደ ውስጥ ትገባለች። የት ነው ያለሽ? ቆይ የት ነበርሽ? እስካሁን እየፈለኩሽ ነበር እኮ። አይ የሆነ ስራ ነው ያሉት። እያንዳንዱ ነገሮች እያንዳንዱ ግልጽ እንዲሆን እፈልጋለሁ። ገባሽ አይደለም? ምልሽን ነገር እንዳለ በግልጽ እንድትሰሪ እፈልጋለሁ። ተረዳሽኝ አይደለም? እያንዳንዱ ነገር ከባድ ነገር እየሆነብኝ ነው ያለው ይገባኛል አለቃ እያለች ትናገራለች። በጣም እንድትጠነቀቅ ይፈልጋል። ገባሽ አይደለም? ኑሯን እያንዳንዱ ነገሮች እንድትሰራ አድርጊያት እሺ። እና መልእክትም እና የተፈጠረው ነገር እንድታደርግ ይፈልጋለሁ። እንደዚሁ ሌላም ነበረ ነግርሽ ያሰብኩት ጠፋብኝ። ግን ስጦታ ምናምን አዘጋጀም። ግን አይሁ ምንድን ነው የተፈጠረው? ተናገሪ እንጂ ሱዛን፣ ምንድን ነው የምታወሪው? አይ ዛሬ ይህን ሰሞን የሆኑች ነገሮች የተፈጠሩ ያሉ ነገር ምንድን ነው የምታወሪው? የሚቀባጣጥሩ ዛሬ ነገ ምናምን የምትይው ግልጽ አድርገሽ ተናገሪ። አይ ሁለት ሰዎች በመጨረሻ የሆኑ ነገሮች ያሉት ነገር ያለ ላምን አልችልም። ይሄ ሊሆን ይችላል። ቆይ እንዴት ሊሆን ይችላል? ቆይ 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 እኔ ጨርሷለሁ። ቆይ ለአንቺ ግን የምነግርሽ ነገር አንድ ነገር ቢኖር እያንዳንዱ ነገሮች በስህተት እንዲሆን አልፈልግም። አለበለዚያ ግን አንቺ ላይ ነው የምመጣብሽ። ተረዳሽኝ አይደል ሱዛን? እያለች ትናገራታለች። ሁሉ ነገር ግልጽ ነው። ስለዚህ የምታረጊው ነገር በጣም ተጠንቀቂ ብላ አስጠንቅቃት አይሆ ትሄድ ጀመር። በሌላ በኩል ደግሞ እንደዚሁም የተጠለፈችው በመጨረሻ ልቀቁኝ ልቀቁኝ እያለች ትጮኻለች። ዴኒዝ ወዲያ ልቀኝ፣ ዝም በይ አንቺ፣ ዝም በይ ዝም በይ፣ አስቀምጣት፣ እሱ ጋር አስቀምጣት እያለ ያስቀምጧታል። ዝም በይ እያልኩሽ ነው ያለሁት። ምንም ነገር አሁን የምንጠይቅሽን ነገር እያንዳንዱ ነገሮች ታወሪያለሽ፣ አለበለዚያ ግን ከባድ ነገር ነው የሚፈጠርብሽ። ገባሽ አይደል አንቺ ውሻ እያለም ይናገራታል። እናንተ ውሾች ልቀቁኝ ልቀቁኝ እያለች ታወራለች። ምንድን ነው የምትፈልጉኝ? ልቀቁኝ እያለች ታወራለች። እግሯን ወዲያውኑ ያስሯታል። ወዲያውኑም ወይኔ ልቀቁኝ፣ ተረጋጊ እያለች ነው ያለው እያለ ይናገራታል። እግሯን ሁሉ ነገር ያስሯት ጀመር። በመጨረሻም እንደዚሁም ላሳገቷት ሰው ደግሞ ስልክ ይደውሉ ጀመር። ምን አዲስ ነገር አለ? ተናገር። በመጨረሻም ልቀቁኝ፣ ምንድን ነው የምፈልገው? እህቴ ዝም በይ በይ አለቃ ያልከን ልጅ ይዘናታል። ዝም በይ ያልናት በመጨረሻ ይዘናታል። እሺ እንድነኳት አልፈልግም። ገባ አይደለ? ጥርጣሬ ውስጥ እንዲፈጠር ጥርጣሬ ውስጥ ምንም ነገር እንዲገባ አልፈልግም። ተረዳችሁኝ አይደለም? እያለ ያስጠነቅቃቸው ጀመር። ውድ ዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ዴኔር ምን ልትሆን ትችላለች? ቺናር ተከታትሎ ሊያድናት ይችላል ወይስ እሱ ላይ ችግር ሊፈጠር ይችላል ወይ? በሌላ በኩልስ አይሴ አይኩን ዴኒዝ እንደታገተች ሲሰሙ ምን ሊፈጠር ይችላል? የሴፌክ ኤዳ በመጨረሻም ዴኒዝ ላይ ምን አይነት ጣጣ ሊያመጣ ይችላል? እና ሌሎቹም በርካታና አስጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁን ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።